ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በመከታተል ስለምትተባበሩን እናመሰግናለን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማል ለሚ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ውድ ቤተሰቦች ከኔ ጋር አልሐምዱሊላህ። እንግዲህ ዛሬ ሳውዲ በገጠር የተሰኘውን ፕሮግራም ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ ተከታተሉ ማለት ነው። ቪዲዮውን አይታችሁ ከተመቻችሁ like፣ subscribe እንዲሁም share አድርጉልኝ ማለት ነው። ለምታበረታቱኝ ሁሉ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ተመልከቱት፣ ይሄ ሳውዲ በገጠር የተሰኘው ነው። ሳውዲ አረቢያ በገጠር ክፍሉ የእናንተ ወንድሞቻችሁ የምንሰራው ስራ እንግዲህ እንደዚህ ነው። በረሃ ለበረሃ፣ ድንጋይ ለድንጋይ ተመልከቱት። ዳገቱ ዛፍ የለው፣ ዋዲው ያለ ድንጋይ ተመልከቱ። ተታች እሳት ተላይ እሳት እየተፈራረቀብን በእንደዚህ መልኩ።
እና እንደምታዩት ይኸው እንግዲህ ተላይ እሳት ተታች እሳት፣ በሙቀት ሰዓት ረመጡ ተታች ተላይም እሳቱ በጣም መከራ ነው። እንደገና ደግሞ በብርድ ሰዓት ደግሞ ወላሂ በብርድ ሰዓት በጣም ተልጅ ነው የሚሆነው። ድንጋዩም ያው በረዶ ይሆናል። ንፋሱ የሚነፍሰው በረዶ ነው። ብርድ እንኳን የሚከለክል ልብስ ለብሰን ራሱ በጣም ስቃይ ነው ማለት ነው። በእንደዚህ መልኩ ፍየሎችን የሚጠብቅ ሰው፣ አሁን ፍየል የሚጠብቅ በእንደዚህ ያለ ድንጋይ ውስጥ፣ በእንደዚህ ያለ ጀበል ውስጥ ብቻውን ሲጠብቅ ይውላል። ማታ ይዞ ይገባል። ከዛ በኋላ እዛ ገብቶ ደግሞ በቃ ምግብ መስራቱ ምናምን ነገር በቃ ውሃው እንደ ልብ አይገኝ፣ ምግብ መስራቱ ጥፍሽ ይላል። ከዛ በኋላ ሲፈልግ በልቶ ያድራል። ታልፈለገ ደግሞ ተደከመውም እንትን ታለውም እንዲሁ ያድራል። እነዚህን ፍየሎች እንግዲህ ማጣባቱ አለ፣ ማስገባቱ ማስወጣቱ በጣም መከራ ነው እላችኋለሁኝ። ያው ያለበት ነው የሚያውቀው የገጠርን ስራ መከራና ስቃይ ማለት ነው። ሌላው ቀርቶ ሸበካ የለ፣ እንደዚህ ርቃችሁ ስትሄዱና ስትነዱ ሸበካ አይገኝም። በቃ ያለ ጀዋል አሁን ሰዓት ዝም ብሎ ቁጭ ብሎ እንግዲህ ድንጋይ ለድንጋይ እየሄዱ መዋል ነው ማለት ነው። ብቻ አልሐምዱሊላህ ያው እንግዲህ ሁሉም ሰው ጠንካራ ያሰኛል። ሰው ለወጣበት ጠንካራ ሆኖ በሄደበት ስራ ጠንክሮ ሰርቶና ተለውጦ ወደ አሰበው አላማ ሲደርስ ደስ ይላል እንጂ ከውጭ ለሚያየው ሰው ከብት እረኝነት ወይም ፍየል መጠበቅ ቀላል ይመስላል ሲያስቡት ማለት ነው። እነሱም ብቻ ተከትሎ ሄጄ መመለስ ሲባል በጣም ቀላል ይመስላል። በሙቀት ሰዓት የሚነፍሰው ንፋስ ሀራራው ሀራራ ይምሰላችሁ። በቃ መሄጃ መቀመጫ ነው የሚያሳጣው ማለት ነው። እዛው መካከል ውሃ ይጠማሃል። ውሃ እንግዲህ በትንሽ ጀሪካ ይዘህም ብትሄድ ውሃው ወዲያው ይሞቃል፣ ወዲያው ወዲያው ይሞቃል። በጣም ከባድ ነው እና ምንም ማድረግ አይቻልም ስላችሁ ነው። እስኪ ላስጎብኛችሁ ብዬ ነው እንጂ ያውም እኔ በደንብ ስራውን ገብቼበት እንደ ልብ ሁኔታውን የእነሱን ያክል ስቃዩን አላየሁትም። ያው ግን ያሉበት ይኸው እንደዚህ ሁኔታ ይሄ ነው እንግዲህ ተመልከቱ። ሰው የለ። ሰው ማታ ማታ ሲመለሱ ወደ ቦታቸው ሰው አያገኙም። በአካባቢው ሰው አይገኝ፣ ሸሃን መሸከሚያ አይገኝ። ኧረ ስንቱ ስንቱ ልበላችሁ ውድ የሀገሬ ልጆች፣ ሳዑዲ በገጠር እንግዲህ እንደዚህ ያለ ነው ስቃይና መከራው ማለት ነው። ከዛ በመቀጠል ለምሳሌ ግመል የሚጠብቁ ወንድሞች ማለት ነው። በእንደዚህ ያለ እልም ባለ በረሃ ይነዳሉ። ከዛ በኋላ እነዛን ግመሎች ሂደው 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 ሲመሽ፣ በቃ ሲመሽ የመሸበት ቦታ ላይ እዛ ላይ እግራቸውን ሰንከል ሰንከል ያደርግና ያስተኛል። እዛው አብሯቸው ይተኛል ማለት ነው። ደግሞ የባለ ግመሎቹ ይባስ ስቃው ብዙ ነው። ተመልከቱ። ኡዝባ እንኳን የሌለው አለ። ኡዝባ ማለት ነው። አንዳንዶቹ አረቦች ኡዝባ አያሰሩም ማለት ነው ለግመሎቻቸው።
እግራቸው ሲቻለ ሂደው ሂደው በልተው አገኙበት አሳድሮ ከዛ ሲነጋ ደግሞ ከዛ ቀስቅሶ ከዛ ደግሞ እንደዛ እያሉ ነው የሚያስጠብቁት ማለት ነው። እና እንደዚህ የሚያደርግ ሀበሻም አለ፣ ሱዳኔም አለ። የባለዙ በጣም ከባድ ነው። እንግዲህ የሚያበስለው በእንጨት ነው። እንጨት አያይዞ ሻይም ሰራ፣ ኹብዝም ጋገረ። የሚያበስለው በእንጨት ነው። ግን እቃውና ቅራጡን ደግሞ ግመል ላይ ጭኖ ነው የሚሄደው አብሮ ማለት ነው። እሷ ላይ ይጭናል። ከዛ ደረሰበት ቦታ ላይ አገኘበት በረሃ ብቻውን ማለት ነው። አብሯቸው እዛው አጠገቡ ስንክል ስንክል አድርጎ እዛው አጠገባቸው እሱም ይተኛል። እዛ መካከል እንግዲህ ኔትወርክም ላይኖር ይችላል። እዛ መካከል ላይ አሁን አስባችሁታል ምናምንቴ ቢነድፈው ሸበካ የለም፣ ሰው በአካባቢው የለም። ወዴት ነው የሚደርሰው? በእግሩ ሄዶ መቼም የሆነ ቦታ አይደርስም። ሰው ያለበት ቶሎ ላያገኝ ይችላል። እንግዲህ ምንድነው አማራጭ? እዛው መሞት ነው ማለት ነው። እጣ ፈንታው እዛው መሞት። ሱብሃንአላህ። ያንንም ተውት። እዛ ብቻውን እንደተኛ እዛ ሀገር አውሬ አለ፣ አውሬ የለም ይባላል። አውሬ አለ፣ ሰው የሚበላ አውሬ አለ። እዛ እንግዲህ ቢያጋጥመው ያ ልጅ እንግዲህ ተመልከቱት በበረሃ እንዲሁ ቅርት አለ ማለት ነው። ስለዚህ በተለይ በገጠር የምትሰሩ ወንድሞቻችን ራሳችሁን ጠብቃችሁ፣ አረቦችም ቢሆኑ ስላ የራሳቸው ከሆነላቸው ምንም ለሰው አያዝኑም። አንድ ፍየል ከምትሞትና ያ የተቀጠረው ሰውዬ የሆነ ነገር ከሚሆን እነሱ የሚመርጡት ፍየላቸው ቢተርፍላቸው ፍየላቸውን ነው የሚወዱት ወይም ግመላቸውን ነው የሚወዱት። አንደኛው አረብ ምን አለ መሰላችሁ? በጣም ሽማግሌ ነው፣ ሽምግል ያለ። ከዛ እኔ አለ እኔ ያንተን እድሜ ወደኋላ ቢመልሰኝ ጌታዬ ወደኋላ ቢመልስልኝ ያንተን እድሜ ቢያደርስልኝ፣ ብዙ እንግዲህ ወደ 40 በላይ ግመል አለው ሰውየው ማለት ነው። እንደው አምስት ግመል ሰዲቃ አርድ ያለሁኝ አለ። አምስት ግመል ሁላ አርጄ በቃ ሰውን ሁላ በላው ነበረ። በሱ ቤት አሁን አምስት ግመል እድሜውን በእኔ እድሜ ወጣት እድሜ አድርጎለት አምስት ግመል አርጄ አበላ ነበር አለ። እንዲያውና ከባድ ነው። አሁን እንግዲህ ከዛ ከ40 ምናምን ግመል ላይ አምስት ግመል መቀነሱ ነው። ሰውየው 40ውንም ግመል ሽጥ ውሰድ እንውሰድ እናንተን እድሜ ብዛታችሁ ይሆናል ቢባል እንግዲህ እሺ ላይል ነው መሰል ሁኔታው። ስለዚህ ውድ የሀገሬ ልጆች በጣም የገጠር ስራ ከባድ ነው። ተመልከቱ ይህንን እንግዲህ ሄደው መዝራ ነው የሚባለው። ይሄ ሁላ እንግዲህ በሀበሻ እጅ ነው የተቆፈረው። አስባችሁታል? የሆነ መቆፈር ያለ በዛ እንግዲህ ይሄ ሁላ በሀበሻ እጅ ተቆፍሮ ይሄ ሁላ ማሳ ተቆፍሮ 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 እንደገና ተደልድሎ ተደልድሎ ይሄ የምታዩት የውሃ ቦይ ይሄን የውሃ ቦይ ተበጅቶ አትክልት ነው እንግዲህ ለምሳሌ ቲማቲም አለ፣ ሽንኩርት አለ፣ የመሳሰሉት ነገር ቢያማ በምናምን ነገሮች አሉ አይደል? እነዛን ለመዝራት ማለት ነው። እንደዚህ እንግዲህ ይሄ ነው እንግዲህ የመዝራም ስራ ልፋት አለው። በጥቅሉ ተፍየልና ተግመል ስራ ግን የመዝራት ስራ ይሻላል። ብትደክምም ቤት አለህ ማረፊያ። እንደገና ደግሞ ከጧት እስከ ማታ አይደለም ስራው፣ ቢያንስ እስከ 6 ሰዓት ነው። ከ6 ሰዓት እንደገና ምሳህን በልተህ አረፍ ብለህ ምናምን ከዛ 9 ሰዓት 8 ሰዓት ተኩል ይወጣል። ኸላስ ቢቆፈርም ምንም ቢባልም ድካም አለው። በርግጥ እንግዲህ እንደ ሰዎቹ ሁኔታ ነው፣ እንደ አሰሪዎቹ ሁኔታ ድካም ቢኖረውም ሰው አለ፣ ጓደኛ ታገኛለህ።